ሰላም ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ከትልልቅ እንግዶች ጋር ወደ እናንተ መጥቼላችኋለሁ። እንግዲህ እንግዶቼንም እንደምታስተናግዱልኝ ተስፋ አደርጋለሁኝ። እንግዶቼን የምታስተናግዱልኝ እንግዲህ like በማድረግ ነው፣ ሀሳብን ማስተያየት በመስጠት ነው። እንዲሁም ደግሞ ስለ እነሱ የምናገራቸው አሉ። ይቅርታ፣ ሄለን እንግዲህ ሰሞኑን ከባባድ እንግዶች ጋር እየቀረበች ይገኛል። ምንድን ነው ፕሮግራሟ? ምንድን ነው አላማዋ? ምን ችግር አጋጥሟት ነው የሚልም ሀሳብ ሊኖራችሁ ይገባል ብዬ አስባለሁ። ሄልሻ እንግዲህ ከዶንኪ ቲዩብ ባለቤት ከሆነው ከእሺ ጋር ዝነኛው ተወዳጅ ወንድማችን ጋር አብራ ቆይታ አደርጋለች ማለት ነው። እዚህ ጋርም ደግሞ ከአብርሽ ጋር እንደዚሁ ተገናኝታለች። እስኪ በቀጣይ ደግሞ ከማን ጋር ትገናኛለች? ከትልልቅ ሰዎች ጋር የመገናኘት ሀሳብ ያላት ከሰሞኑ ሄሉ ምን አጋጥሟት ነው? ምን ሀሳብ ኑሯት ነው? ምንስ ሀሳብ እንድትቀርብበት ያለችው ነገር ምን ፈልጋ ነው? በምን መልኩ ምን እርዳታ የሚል አለና እዚህ ጋርም እንደምታዩትም እንግዲህ ወንድማችን ከዱባይ ድረስ መጥቶ ውጭ ሀገር ነበር የሚኖረው። በነገራችን ላይ ኢትዮጵያ ሄዶ ታውቃላችሁ፣ በጣም በብዛት social media ላይ ስለ ሄሉ ሲያወራ ነበር። ብዙዎቻችሁ ይመሳሰላሉ እያላችሁ ነበር። አዎ ከለራችሁ ይመሳሰላል። እና ልጁ ምናልባት የዛ ሀገር ልጅ ሊሆን ይችላል፣ ወላይታ አላቅም። ለማንኛውም ግን ሄልሻ ከዶንኪ ቲዩብ ጋራ እንግዲህ ስራ ልትጀምር ነው የሚል ሀሳብ ሰምቻለሁኝ። እንግዲህ ከጀመረች እውነትም ዘና ፈታ የሚያደርግ ይሆናል ብዬ አስባለሁ። እሺ እሷን ለስራተኛ እየመረጠበት ጥሩ አጋጣሚ ነው። ይመችሽ።